የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን 25ኛ ዓመት የብር ኢዮቤልዩ በዓልን አስመልክቶ ከአዲስ አበባ መገናኛ ብዙኃን ኤጀንሲ ጋር ቆይታ ያደረጉት ከንቲባ ድሪባ ኩማ፣ ደኢህዴን ባለፉት 25 ዓመታት በክልሉ የሚገኙ ብሔር ብሔረሰቦችና ሕዝቦች ራሳቸውን በራሳቸው እንዲያስተዳድሩ ከማስቻሉን ባሻገር በክልሉ ኢኮኖሚያዊና ማህበራዊ ለውጦች እንዲመዘገቡ የበኩሉን አስተዋጽኦ አድርጓል ብለዋል።
ያለፉት 25 ዓመታት ደኢህዴን በሀገራችን ለልማትና ዴሞክራሲ ስርዓት ግንባታ የምናደርገው ትግል ሁሉ ትልቅ አስተዋጽኦ ሲያበረክት የመጣ ድርጅት ነው።
በአዲስ አበባ ከተማ የሚገኙ የክልሉ ተወላጆችና አመራሮች ከተማ አስተዳደሩ የሕዝቡን ልማትና መልካም አስተዳደር ለመፍታት በሚያደርገው ጥረት ኃላፊነታቸውን እየተወጡ መሆኑን ከንቲባ ድሪባ ጠቁመዋል።
ያለፉት ዓመታት ያመጣናቸው የልማትና የመልካም አስተዳደር ውጤቶች በአዲስ አበባ በተሻለ ደረጃ እንዲፈጸሙ በየደረጃው የተመደቡ የደኢህዴን አመራሮች ከከተማ ጀምሮ እስከ ወረዳ ድረስ እንዲሁም ደግሞ በተለያየ ደረጃ ያሉ አባላትን ጨምሮ ከሌሎች ሶስቱ ብሔራዊ ድርጅቶች ጋር በመሆን ለውጡን ለማሳካትና ህብረተሰቡን ለማርካት ሌት ተቀን ተረባርቦ ነው እየሰሩ ያሉት።
እንደ ሀገር በተደረገው የጥልቅ ተሃድሶ እንቅስቃሴ የተለዩ ችግሮችን በመፍታት የሕዝቡን ተጠቃሚነት ለማረጋገጥ ደኢህዴን ቁርጠኝነቱን አሳይተዋል ብለዋል።
በተለይ ከጥልቅ ተሃድሶ ወዲህ ድርጅታችን ጠሙንን የችግሮች ከገመገመ በኋላ ብሔራዊ ድርጅቱ የአዳዲስ አመራሮችንም ጭምር በአዲስ አበባ በመመደብ በጋራ ሆነን በጥልቅ ተሃድሶ የለየናቸውን ችግሮች በመፍታት የህዝብ አንገብጋቢ ጥያቄዎችን በመመለስ እንዲሁም የልማት ጥያቄዎችን በፍጥነት ለመመለስ በምናደርጋቸው ትግሎች ሁሉ የደኢህዴን ድርሻ ጉልህና ትልቅ ነው።
ከንቲባ ድሪባ ለመላው የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ አባላትና ደጋፊዎች የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።